الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የተከበራችሁ የተፍሲር ትምህርት የምትከታተሉ፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬ የምንነሳው ከሱረቱል ሙእሚኑን ከ90ኛው አንቀጽ ላይ ነው። ከ90ው ላይ እንነሳለን። በል አተይናሁም ቢልሐቅ ወኢነሁም ለካዚቡን። በል አተይናሁም ቢልሐቅ፣ እውነትን አምጥተንላቸዋል ይላል አላህ። እውነትን አምጥተንላቸዋል። ወኢነሁም ለካዚቡን፣ እነሱ ውሸታሞች ናቸው። ወኢነሁም ለካዚቡን። መተኸዘ ላሁ ሚን ወለድ፣ አላህ ስብሓነሁ ወተዓላ ልጅ የለውም፣ ልጅ አልያዘም። የሆነን ኸልቅ መርጦ ይሄ ልጄ ነው ብሎ መርጦ አልያዘም። ወማ ካነ ማዐሁ ሚን ኢላሂን፣ ከሱ ጋርም ሌላ አምላክ የለውም። ለኸልቁ እሱ ብቻ ነው አምላኩ፣ ከሱ ጋራ ሌላ አምላክ የለም። ኢዘን ለዘሀበ ኩሉ ኢላሂን ቢማ ኸለቅ፣ ሌላ አምላክማ ቢኖር ኑሮ፣ ሁለት ቢሆኑ ሶስት ቢሆኑ ኑሮ፣ ሁሉም ኸልቅ እንትን ኻሊቅ የኸለቅኩትን ይዤ ራሴን ችዬ በራሴ እመራለሁ ብሎ እያንዳንዱ የየራሱን ኸልቅ ይዞ ይሄድ ነበር። የጥቁሩ፣ የፈረንጁ፣ የሀበሻው፣ የአፍሪካው፣ የአስያው የተለያየ አምላክ ቢሆን ኑሮ፣ ወይም የእንስሳው፣ የእጽዋቱ፣ የተለያየ የዝናቡ ሌላ አምላክ ቢሆን ኑሮ፣ የየራሱን ሀብት ይዞ እኔም የራሴን እኔም የራሴን ብለው ለየራሳቸው ይይዙ ነበርና ወለዓላ ባዕዱሁም አላ ባዕድ፣ አንዱ ከሌላው ላይ ለማሸነፍ የበላይነት ይፈልግ ነበር። የዝናቡ ጌታ የንፋሱን አሸንፋለሁ ብሎ፣ የጋራው ጌታ የምድርን ጌታ አሸንፋለሁ ብሎ አንዱ በሌላ ላይ ያሸንፍ ነበር፣ ይንጠራራ ነበር። ሱብሓነላህ፣ ጥራት ይገባው አላህ፣ ዓማ የሲፉን፣ ከሃዲያን አላዋቂዎች ከሚገልጹበት መግለጫ የጠራ ነው ጌታ አላህ። ሱብሓነላህ፣ ተነዘህ አላህ ዓማ የሲፉን ዓን ሸይእን ዓን ወስፍን የሲፉነሁ፣ እሱን ከሚገልጹበት መግለጫ የጠራ ነው አላህ። ዓሊሚል ገይቢ፣ ስውር ነገሮችን የሚያውቅ የሆነ ጌታ ጥራት ይገባው። ወሸሃደቲ፣ ቅርቦችንም፣ ሩቅና ቅርብ የሚባሉት ከሰው አንጻር ለማለት ነው። ሰው የሚያውቀውንም ሰው የማያውቀውንም የሚያውቅ የሆነ ጌታ፣ ሰው የሚያውቀውንም የማያውቅ፣ ገይብና ሸሃዳ ሩቅና ቅርብ የምንለው ቢኒስባ ሊልበሸር፣ ለሰው ዘሮች እኛ ለኸልቆቹ ማለት እንጂ ለአላህ ሩቅና ቅርብ የለውም። ፈተዓላ ዐማ ዩሽሪኩን፣ አጋሪዎች ከሚያጋሩት ሁሉ ነገር አላህ ስብሓነሁ ወተዓላ ጠራ ይላል። ቁል በል ረቢ ጌታዬ፣ ኢማ ቱሪየኒ ማ ዩዓዱን፣ የሚቀጠሩትን ብታሳየኝ፣ ኢማ ቱሪየኒ በአይኔ ብታሳየኝ ሲከሰትባቸው ባይ ምኑን፣ ማ ዩዓዱን እነሱ የሚዛትባቸውን፣ እንዲህ ካላረጋችሁ እንዲህ ትሆናላችሁ፣ እንዲህ ካላረጋችሁ እንዲህ ይፈጸምባችኋል የሚባለውን ነገር ብታሳየኝ አላህ ለአላህ በል አለ። ፈካነ ሙንተሃ ሙራዲ፣ የመጨረሻ ፍላጎቴ እሱ ነበር፣ ቢሆንልኝ በጣም ጥሩ ነበር። ለካነ አፍደል፣ የተሻለ ነገር ነበር።
إما تريني ما يوعدون ربي ጌታዬ فلا تجعلني في القوم الظالمين ግፈኞች ሰዎች መካከል አንዱ አታድርገኝ። ግፍ የሚባል ነገር ከሚፈጽሙ ሰዎች እንኳን ግፍ ፈጻሚ ከነሱ ጋር እንኳን አታድርገኝ። የነሱ ዘመድ፣ የነሱ ጎረቤት፣ የነሱ አባል፣ የነሱ አካል አታድርገኝ። ወኢና ዐላ አን ኑሪየከ ማ ነዒዱሁም ለቃዲሩን እኛ የምንቀጥራቸውን ነገር ልናሳይህ ቻዮች ነን፣ እንችላለን ልናሳይህ። ማንተ ያለብህ መጠየቅ ነው። አቅሙ እንደው አለን እኛ ጋር ማለቱ ነው። ادفع بالتي ادفع ተከላከል፣ ادفع ገፍትር፣ بالتي بالخصلة التي በዚያች ተግባር هي أحسن መልካም በሆነችው ተግባር ምንን ትገፈትራለህ? السيئة الخصلة السيئة መጥፎን ተግባር መጥፎን ስራ በመልካሟ ስራ ገፍትራት። መጥፎ ለዋለልህ ደግ በመስራት ተከላከለው። መጥፎ የዋለልህን መጥፎ የተናገረህን ደግ በመናገር ተከላከለው። ادفعه ወይም ባንተው ላይ መጥፎ ስራ ሰርተህ ከሆነ ወዲያውኑ ኸይር ስራ ስራ። بمعنى حديث أتبع السيئة الحسنة تمحها وخالق الناس بخلق حسن. ادفع بالتي هي أحسن السيئة نحن أعلم بما يصفون እነሱ የሚገልጹብኝን እኔ አውቃለሁኝ። بما يصفونني به እኔን የሚገልጹብኝ በምን እንደሆነ ሳላውቃ ሳልሰማ ተደብቀውኝ እንዳይመስሉህ። ወይም نحن أعلم بما يصفونك به አንተን የሚገልጹበትን እኔ አውቃለሁኝ ምን እንደሚሉህ፣ ታገሳቸው፣ ተዋቸው እንደማለት ነው።
ما نعيده.
ما نعدهم ማለት የምንቀጥራቸውን፣ ወዐደ የዒዱ ወዕድ የምንዝትባቸውን ሊሆን ይችላል። ነሕኑ አዕለሙ ቢማ የሲፉን ወቁል ረቢ ወቁል በል ረቢ ጌታዬ አዑዙ ቢክ በአንተ እጠበቃለሁ በል፣ አዑዙ ቢክ እጠበቃለሁኝ በል፣ ሚን ሀመዛት ሸያጢን ከሰይጣኖች ተንኮል ከሰይጣኖች ሴራ፣ ሀመዛት ክፋት ማለት ነው። ሚን ሀመዛት ሸያጢን ወአዑዙ ቢከ ረቢ አን የሕዱሩኒ እኔንም በምንም መልኩ ሸይጣን እንዳይሳተፍብኝ በእኔ ጉዳይ ላይ በአንተ እጠበቃለሁ በለኝ አላቸው። እንግዲህ ይሄ የትኛውን ፈተና ሲያጋጥምህ ዱዓ ማድረግ ተገቢ ነው። በመልካም ነገር ደግሞ መከላከልም ተገቢ ነው። ادفع بالتي هي أحسن፣ በጥሩዋ ነገር ተከላከል። ማንን? السيئة መጥፎን ነገር። ይሄ عام ነው። عام ነው ማለት መጥፎ ነገር የተናገረህን በደግ መልስለት፣ መጥፎ ስራ ከሰራህ ወዲያው ደግ ነገር አስከትል፣ ወይም ደግሞ መጥፎ ነገር ከመጣብህ በደግ ነገር ተከላከል። ለምሳሌ በላ ከመጣብህ በሶደቃ ተከላከል፣ በዚክር፣ በዱዓ፣ በእስትግፋር፣ በተውበት ተከላከል። ሁሉንም ያጠቃልላል። የቁርአን የአነጋገር ስልቶች ከሚባለው አንዱ በአጭር ቃል ሰፊ ነገሮችን መጥቀስ ነው። رب إما تريني ما يوعدون أي إن عاقبتهم وأنا شاهد ذلك فلا تجعلني فيهم. رب إما تريني ما توعدون رب فلا تجعلني في القوم الظالمين። እነዚህ የምትዝትባቸውን የምታስፈራራባቸውን ነገር የምታሳየኝ ከሆነ رب فلا تجعلني في القوم الظالمين፣ ከግፈኞች ጋር አታርገኝ ማለት እዚያ የሚቀጣው ህዝብ ጋር አታርገኝ። ከቅጣቱ ውስጥ እነሱን የምትቀጣ ከሆነ እኔን ሰላም አርገኝ። وإذا أردت بقوم فتنة فتوفني إليك غير مفتون አሉ ነቢ عليه الصلاة والسلام في حديث آخر። ኢማሙ ትርሚዚና ኢማሙ አሕመድ በዘገቡት ሐዲስ إذا أردت بقوم فتنة ህዝቦችን ልትፈትን በበላ በድርቅ በህመም በጦርነት በተለያዩ ሙከራዎች ልትፈትናቸው ከፈለክ فتوفني إليك غير مفتون እኔን ሳትፈትነኝ ውሰደኝ። وإنا على أن نريك ما نعدهم لقادرون እኛ የፈለግነው እንትን ማድረግ የምንፈልገውን ነገር በእነሱ ላይ ለማድረግ አቅም አለን፣ ችሎታ አለን፣ ቻዮች ነን አለ። ሰዎች ጋር መኖርህ ካልቀረ፣ ከማህበረሰቡ ጋር መግባት መግባባትህ ካልቀረ፣ አብረህ እኖራለሁ ብለህ ካሰብክ ادفع بالتي هي أحسن በዛች በመልካም ነገር መጥፎን ነገር ተከላከል፣ ለመጥፎ ነገር ደግ ነገር አጸፋ ስጥ። በሌላ ቦታ ላይ ምን ይለናል አላህ? ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መጥፎን ነገር በመልካም መልስ ከሰጠህ፣ መጥፎ ለዋለልህ ደገኛ ከሆንክ፣ መጥፎ በሰራህ ቁጥር ኸይር የምታስከትል ከሆንክ فإذا الذي بينك وبينه عداوة በሱና በአንተ መካከል የከረረ ጠብ የነበራችሁ ሁሉ كأنه ولي حميم ቅርብ ዘመድ ይሆናል፣ ቅርብ ጓደኛ ይሆንልሃል። አዎ ቢሰድቡት ቢያሙት ምን ቢሉት የማይቆጣ ሰው ሁሉም ሰው ይወደዋል። ምክንያቱም እንዲህ አድርጎ የሚችለው የሚሸከመው ሰው አያገኝማ። ግን وما يلقاها إلا الذين صبروا ይህን አይነት እድል ማን ያገኘዋል? ታጋሾች እንጂ አለ። إلا الذين صبروا። ሌላውማ ገና ሳይነኩት ነው እኮ የሚቆጣው። ለምን ቀና ብለህ አየኝ ብሎ አንዱ ለምን አልታገስክም ምናምን አልነው። እኔ ካልደረሱብኝ አልደርስም ጭራሽ አለ። ከደረሱብኝ ግን ታዲያ ታጋሽነት ማለት ሳይደርሱበት ነው። ታጋሽነት ማለት እኮ እንደዚህ ገፋ አድርጎ ያለፈ መስሎት በቦክስ እንዲህ ካደረገ በደህና ነው ማለሽ እንደመታህ እኮ እያወቅኸው ነው። አለበለዚያ ሳይነካህማ ከነካህ እብድ ነው እኮ የምትባለው። መታሰር ያለብን አማኑኤል መውረድ አለብን። እኔ ከነኩኝ አልለቅም አለ። ካልነኩኝ ግን ማን በውዱ ይጠብቅሃል አንተን? ሰው ሲሄድ ሲተካከ ሲታከከ ሲተሻሸ ሲያማህ ምናምን ነው። ስለዚህ ያን ነገር በቃ ውሃ ቀጠነ ብለህ የምትረብሽ ከሆነ የነካ ይነካሃል። وما يلقاها إلا الذين صبروا ብሎ አላህ وما يلقاها إلا ذو حظ عظيم አለ። ትዕግስት የሚባልን ደግሞ ማንም አያገኛትም ባለ ትልቅ እድለኛ እንጂ። ትልቅ እድለኛን ነው ትዕግስትን የሚያገኘው። አዎ ትዕግስት በቀላል አትገኝም። ትዕግስት የምትባለዋ ማለት አይደለም። ስንት ትዕግስት ተብላ ስንት ትዕግስት የሌላት አለች። ግን ትዕግስት የሚባለውን ባህሪ ما يلقاها إلا ذو حظ عظيم። አንዳንዷ እኮ ገና ሳይነኳት እንደ ቆርቆሮ የምትጮኸውን ትዕግስት ብላት ይሆናል እናቲቱ። እናት መቼስ ሞኝ አይደለች። ትዕግስት ተብያለሁ። ትዕግስት ታዲያ ተግባሩ ነው እንጂ ትልቁ ተግባሩ ትዕግስት የሚባለውን ነገር ለማግኘት እድለኝነት ነው። ሱብሃንአላህ የታገሱ ሰዎች እኮ እንዴት ያለ ሰላም እንቅልፍ እንደሚተኙ ለህዝብ ምን አይነት መፍትሄዎች መሰሏቸው። አለበለዚያ እኮ ትዕግስት የሌላቸው ሰዎች ራሱ እንደ ብርጭቆ ጥበቃ ይፈልጋሉ እንዳይነኩ። ተው ተው ይቆጣል፣ ተው እንዲህ እንዳትለው አገር ይፈጃል፣ ያቃጥላል እየተባለ ሁልጊዜ ስጋት ነው። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ላኪን ሙስሊም ይሄ አይነት ባህሪ ሊኖረው ይገባል። ፈታኝ ቢሆንም ውጤቱ ወርቃማ ስለሆነ። وقل ربي أعوذ بك من همزات الشياطين أمره الله أن يستعيذ من الشياطين لأنهم لا تنفع معهم الحيل ولا ينقادون بالمعروف። أعوذ بك من همزات الشياطين ከሰይጣን ተንኮሎች ጌታዬ ጠብቀኝ ብላችሁ ጠብቁ፣ ለምኑት አላህ። እነዚህ ደግሞ ሸይጣን የሚባሉት ኸልቆች በዘዴም አይታለፉም። ኸይር ስራ ቢውሉላቸውም አያውቁም። እነሱ የአላህ ጥበቃ ሲመጣ ነው። وقد قدمنا عند استعاذة أن رسول الله صلى الله عليه وسلم كان يقول أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه لنبر النبي عليه الصلاة والسلام. وأعوذ بك ربي أن يحضرون ጌታዬ ያ አላህ በአንተ እጠበቃለሁኝ ሰይጣኖች ምንም ጉዳይ ላይ እንዳይሳተፉኝ፣ ስበላም እንዳይመጡ፣ ስጠጣም፣ ስተኛም፣ ከባለቤቴ ጋር ስተኛም፣ የሆነ ነገር ስናገርም እነሱ እንዳይሳተፉብኝ ከኔ ጉዳይ ላይ። أي في شيء من أمري. ولهذا أمر بذكر الله في ابتداء الأمور وذلك لطرد الشيطان عند الأكل والجماع والذبح وغير ذلك من الأمور. ولهذا روى أبو داود أن رسول الله صلى الله عليه وسلم كان يقول نبي عليه الصلاة والسلام ይሉ ነበር اللهم إني أعوذ بك من الهرم ከሽምግልና ጠብቀኝ ከመጃጀት ከጃጅቶ ነገሮችን ከማደበላለቅ፣ وأعوذ بك من الهدم ومن الغرق የሆነ ነገር ፈርሶ ላይ ተጭኖኝ ከመግደል፣ ውሃ ሰምጦ ገብቶ ከመሞት፣ وأعوذ بك من أن يتخبطني الشيطان عند الموت ልሞት ስል ሰከራተል ሞት ላይ ያለው ሰይጣን መጥቶ ከሚያደናብረኝ አንተ ጠብቀኝ አላህ ይሉ ነበረ። حتى إذا جاء أحدهم الموت قال رب ارجعون አንዳቸውን ሞት በመጣባቸው ጊዜ ጌታዬ መልሰኝ ይሉታል። ረቢ እርጅዑኒ መልሱኝ። ጌታውን እያከበረ የኛ ሀገር ሰው ይመስላል ይመስለኛል። ውስጡን እየረገመ አንቱ ይላል ሰውየው። ፊት ለፊት ሳገኘው እናንተ ደህና ነው እንዴት ነው ምናምን ይላል። ወጣ ሲል ከአንተም አንሶ አሳንሶ አንቺ ብሎ ነው የሚያወራው። ቃለ ረቢ እርጅዑን፣ ይሄ ጀምዑ እርጅዑኒ ለአላህ ነው መቼም መልሱኝ ለተዕዚም ነው ይላል። ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ ጥየው በመጣሁበት ዓለም ውስጥ ብመለስ መልካም ልሰራ ተስፋ አደርጋለሁና አለ። ከላ መልሱ ግን የለም፣ መመለስ የሚባል ነገር የለም። ኢነሃ ከሊመቱን ሁወ ቃኢሉሃ፣ ይህ አባባል ቃል ነው። ረቢ እርጅዑኒ ቃል ናት ማለቱ የማይቀር የሆነ ማንም ሰው ይሄንን ይላል። ወሚን ወራኢህም በርዘኽ፣ ከሞት በኋላ ግን ጨለማ አለ። በርዘኽ ማለት የሆነ በርዘኽ የሚባለው ዓለም ዱንያ ይባል አኼራ ይባል መሃል ላይ ያለ ዓለም በርዘኽ ይባላል። ወሚን ወራኢህም በርዘኹን ኢላ የውም ዩብዓሱን።
በርዘኽ የጀሃነም ነው፣ የጀሃነም አካል ነው።
ምን ላላ በርዘኽ ማለት ማንም ሰው ከሞተ ጀምሮ ቂያማ ደርሶ ተነስ እስከሚባል ድረስ ያለው ዓለም በርዘኽ ይባላል።
በርዘኽ።
እዚያ ውስጥ እንግዲህ ብዙ ነገሮች ብዙ ውጥረቶች አሉ። ከነዚያ መካከል መጨረሻው ጀሃነም ሊሆን የሚችለው ክፍል እዚያም የሆነ ስቃይ ይደርስበታል። የዚያ የጀሃነሙ ሽታ የጀሃነሙ ምልክት በበርዘኽም ላይ ሆኖ ያገኘዋል።
የጀነት የሆነው ሰው ደግሞ ትንሽ እድል ያገኛል። እንደዚሁ ተስፈኛ ሆኖ እንዲቀጥል ያደርገዋል አላህ። البرزخ وعذابه ومن ورائهم برزخ إلى يوم يبعثون. قال أبو صالح وغيره قوله تعالى ومن ورائهم يعني أمامهم. وقال مجاهد البرزخ الحاجز ما بين الدنيا والآخرة በዱንያና በአኺራ መካከል ያለ ክፍተቱ ነው። وقال محمد بن كعب البرزخ ما بين الدنيا والآخرة በዱንያና በአኺራ መካከል ያለው ዓለም ነው። ليسوا مع أهل الدنيا يأكلون ويشربون በዱንያ ካሉ ሰዎች ጋር ሆነው አይበሉ አይጠጡ። ولا مع أهل الآخرة يجازون بأعمالهم ወይ አኺራው ደግሞ ደርሶ በስራቸው የሚገባቸውን ክፍያ ተከፍሏቸው አያርፉም። وقال أبو صخر البرزخ المقابر لا هم في الدنيا ولا هم في الآخرة። በርዘኽ ማለት መቃብር ነው። ዱንያ ላይ ያሉ አይባል ተቀብረዋል። አኺራ ሄደዋል አይባሉ የሉም፣ ገና አልደረሱም። فهم مقيمون إلى يوم يبعثون። ومن ورائهم برزخ وراء ማለት ኋላ ማለት ነው አይደል? ኋላ وراء ማለት ኋላ ማለት። وأما من أوتي كتابه وراء ظهره እንደዚህ ከኋላ ማለት። طيب وراء ማለት አሁን ምን ማለት ነው? እኛ ስናወራ ከዚህ በኋላ ስንል ምን ማለታችን ነው? ፊት ለፊታችን ለማለት ነው አይደል? ግን ኋላ እንለዋለን። ክስተቱ ኋላ ስለሚከሰት بعدما حصل هذا አሁን ያለበት ካለበት ክስተት ቀጥሎ ስለሚከሰት ወራ ይለዋል። በኋላ ማለት እንደዚህ ማለት ነው እንጂ ከኋላው ማለት አይደለም። ከኋላውማ ዱንያ ነው የቀረው። የሞቱ ሰዎች ከኋላቸው የቀረው ምንድነው? ዱንያ ነው። በርዘኽ የሚባለው ወደፊት ነው የመጣው፣ ፊት ለፊታቸው ነው ያለው። ወሚን ወራኢሂም ማለት አይ አማመሁም ማለት ነው። አይ አማመሁም ማለት ነው። እና ወሚን ወራኢሂም በርዘኽ፣ በርዘኽ አለባችሁ ማለት ቅጣ እንትን እኮ ነው፣ ዛቻ እኮ ነው። በርዘኽ ይጠብቃችኋል ማለት ገና ጉዳችሁ አላለቀም፣ ገና ብዙ ፈተና አለ ማለቱ ነው።
እንኳንም መልሳችሁ በማለት
ወሚን ወራኢሂም ጀሃነሙ እንደሚለው አላህ፣ ወሚን ወራኢሂ ዐዛቡን ገሊዝ እንዳለው ኢላ የውም ዩብዓሱን አይ የስተሚሩ ቢሂ ልዐዛቡ ኢላ የውም ልበዕስ ከማ ጃአ ፊ ልሐዲስ ፈላ የዛሉ ሙዓዘበን ፊሃ። መሬት ውስጥ የሚቀጣ ሆኖ አይላቀቅም ከመቀጣት ሐታ ተቁመ ሰዓ ቂያማ እስከሚመጣ ድረስ እስከሚሆን ድረስ። ፈኢዛ ኑፊኸ ፊ ሱር ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። ኢዛ ኑፊኸ ፊ ሱር በቀንዱ ሲነፋ ፈላ አንሳበ በይነሁም የዚያን ቀን ጥቅም ያለው ዝምድና የለም። ዘመዶች ባዕድ ይሆናሉ ማለት አይደለም። ፈላ አንሳበ ናፊዓን ነው። የዚያን ጊዜ ጠቃሚ ዝምድና የለም። ወላ የተሳአሉን አባትና እናት፣ ልጅና እናት፣ ልጅና አባት፣ ወንድምና እህት፣ ባልና ሚስት አይጠያየቁም፣ አይጠያየቁም። ይሸሻል። እንዲያውም የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ፈመን ሰቁለት መዋዚኑህ የዚያን ቀን ሚዛኑ የከበደለት ከበድ ብሎ ያደፋለት ትንሽ ፈኡላኢከ ሁሙል ሙፍሊሑን ስኬታማ የሚባሉት እነሱ ናቸው። ይህም ፈላህ የወጡ ማለት የተመኙትን ያገኙ ማለት እነሱ ናቸው። ሙፍሊሕ ይባላሉ። ፋኢዙን ይላቸዋል፣ ሙፍሊሑን ይላቸዋል። በአማርኛ ምንም ብዙ ትርጉም የለውም፣ ጥሩ ቃል ብዙ አላገኘንለትም ይላሉ የአማርኛ ቋንቋ ተርጓሚዎች። ፋኢዝና ሙፍሊሕ የሚተካ ቃል ብዙ አልተገኘለትም። እንዲሁ ስኬታማ ብለነዋል መቼም። ወመን ኸፈት መዋዚኑህ ሚዛኑ የቀነሰበት የቀለለበት የጎደለበት ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሃነመ ኻሊዱን። እነዚህ ማለት ራሳቸውን የከሰሩ ህይወታቸውን በሙሉ ያበላሹ በባዶ ሆነው ያታዩ ማለት በጀሃነም ውስጥ ለዘላለም የሚቀጥሉ ማለት እነሱ ናቸው። ተልፈሑ ውጁሃሁም ፊቶቻቸውን ትገርፋቸዋለች አናር እሳት። ወሁም ፊሃ ካሊሑን እነሱ በዚያ ውስጥ ከሰል ይሆናሉ።
እሳት ሲገርፈው ያለ የሌለ ሰውነት በሙሉ ይጨማደድና ይከስላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.